የማርያም ጽዋ የምትሸከሙ ጉዳችሁን በደንብ አድርጋችሁ ስሙ። የማርያምን ጽዋ ስማ፣ የማርያምን ጽዋ ይመቻል።
አዎ፣ በጣም በጣም እንጠጣለን።
ለምን?
በስመ አብ።
እ?
በኢየሱስ
ብፁዕ አባታችንን አስመልክቶ ምንድነው እየተሰማ የሚገኘው? ብፁዕ አባታችን አቡነ ማትያስም
ሰሞኑ የሆነች ልትለካ የተፈለገች ሙቀት አለች ነው ምላችሁ።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ?
እኛ አለን፣ እግዚአብሔር የተመሰገነ ይሁን።
ዛሬ እንግዲህ የቅድስት አርሴማ ዓመታዊ ክብረ በዓል ነው። እንኳን ለቅድስት አርሴማ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን።
በዛሬው ቪዲዮ እንግዲህ በስውሯ ማርያም ድንቅ ድንቅ የሆኑ ታምራቶች እንደቀጠሉ ነው። እነሱን ቪዲዮዎች የምናሳያችሁ ይሆናል።
እንዲሁም ደግሞ አቡነ ማትያስ እንደራሴ ሾመዋል እየተባለ ነው። እሱን ቪዲዮ አምጥተን የምናጠራላችሁ ይሆናል።
አሁን እንግዲህ አቡነ ማትያስ ደክሞኛል፣ እንዲሁም በህመም ምክንያት የተለያዩ ደብዳቤዎችን አስገብተዋል። እንደራሴ ሊሾሙ ነው እየተባለ ሰሞኑ በ social media ው ላይ የተዘዋወረ ነበር። እነሱን ቪዲዮዎች የምናስመለክታችሁ ይሆናል። ከቤተ ክህነት የሚወጣ አዳዲስ መረጃዎች አሉ።
አንተ ብቻ like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን። ቀጥታ ወደ መጀመሪያ ቪዲዮ እንሂድ።
አሜን። የአርሴማ መዝሙር ሊጀመር ነው። ታላዊ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ እነዛን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ጭብጨባ ሰላም ከሆነ እውነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ እንደዛን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ነበረ ተስፋዬ ተሰበረ ሰው ሆኜ ቆምኩኝ ደጅሽ
በእውነት ቃሎትን ያሰማል እንደዚች ህፃን።
በጣም ደስ የምትል ልጅ ናት። መነኮሳቱን ለራሱ እያሳቀች ነበር።
የአርሴማ መዝሙር ሊጀመር ነው።
ጭብጨባ አለች።
በጣም ደስ የሚል ነው። እናንተንም በእውነት ለቅድስት አርሴማ ዓመታዊ በዓል በሰላም አደረሳችሁ ለማለት እንወዳለን።
ቀጣይ ቪዲዮ ደግሞ ስለ ስውሯ ማርያም እንግዲህ ከሙስሊሙ አንደበት የምንሰማ ይሆናል። ስውሯ ማርያም ሂዳ እንግዲህ ድና ተፈውሳ በአንደበቷ እየመሰከረች ትገኛለች። ይቺ እህታችን ደግሞ የሙስሊም እምነት ተከታይ ናት። እስቲ ቪዲዮን ተከታትለን እንመለስ።
በቃ ወደዚህ የጉዞ መኪና ላይ ተመዘገብኩ መጣው። ስመጣ ጊዜ እኔ ደርሶ መልስ ነው የመሰለኝ። የ6 ወር ህፃን ልጅ ጥዬ ነው የመጣሁት። ከዛ በኋላ ይሄ ህፃን ልጅ እንዴት አደርጋለሁ? በቃ ደርሶ መልስ አይደለም አዳሪ ነው አለኝ። ለባለቤቴ ደውዬ አዳሪ ነው በቃ ፈጣሪ ያውቃል አለኝ። መጣው። ያ ህፃን ልጅ ከዚህ በፊት ደህና የሚጫወት ነበር፣ እየተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ። ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷ ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። ልጄ ደግሞ
በእውነቱ እንግዲህ ከሙስሊም አንደበት እንደዚህ አይነት ድንቅ ድንቅ የሆኑ ታምራትን መስማት በጣም በጣም የሚገርም ነው።
ስውሯ ማርያም ታምር እንግዲህ እንደዚህ እንደቀጠለ ነው። ከኛ ከምዕመናኑ አልፎ እንግዲህ ምዕመናን ያልሆኑ ሰዎች ሁላ እየመጡ እንደዚህ እየተፈወሱ እንደዚህ ሲመሰክሩ በጣም ደስ የሚል ነገር ነው።
ሁላችንንም እንግዲህ ለደጇ ታብቃን እያልን በቀጣይ ቪዲዮአችን ደግሞ ማርያምን ጽዋ የምትሸከሙ ሰዎች ኑ ስሙ እየተባለን እንገኛለን። እስቲ እሱን ቪዲዮ ተከታትለን እንመለስ።
የማርያም ጽዋ የምትሸከሙ ጉዳችሁን በደንብ አድርጋችሁ ስሙ። የማርያምን ጽዋ ስማ፣ የማርያምን ጽዋ ይመቻል።
አዎ፣ በጣም በጣም እንጠጣለን።
ለምን?
በስመ አብ በጣም ነው የምንጠጣው። በጣም ጠላ አለ። በቃ ብዙ ነገር አለ።
ጠላ አለ።
አዎ፣ ተሸክማ እሷ ናት ማሰሮውን ተሸክማ የምትሄደው። ጽዋ ነው በጣም ከባድ።
ጽዋው ምንድን ነው? ውስጡ ላይ ምንድን ነው ያለው?
አዎ አይሆንም።
ውስጡ ምንድን ነው?
ተው ተው።
ውስጡ ምንድን ነው? ውስጡ ምንድን ነው ንገረኝ።
ጠላ ነው እንጂ ታስመልጣ።
ምን አልከኝ?
አዎ ኦርቶዶክስ ናት እሷ።
እሷ
አዎ ጌታን አልተቀበለችም፣ ግን ትመጣለች።
ኦርቶዶክስ ጌታን አልተቀበለም እያልክ ነው?
አዎ ጌታን አልተቀበለችም።
ንገረኛ። ኦርቶዶክስ ጌታን አልተቀበለም እያልክ ነው?
አዎ።
አዎ።
እንዴ።
ኦርቶዶክስ ወንድሞቼ ጌታ ኢየሱስን በሕይወታችሁ ላይ አንግሱ። ጽዋ ተሸከሚ ነበረ?
አዎ።
የማርያምን?
አዎ።
እ?
አዎ።
ውስጡ ላይ ጠላ ነው ያለበት?
አዎ።
ጠላ ነው የሚያሸክመው ሰይጣን። ጠላ ሽታው ራሱ እንዴት ያስጠላል! በላል ሽታው ያስጠላል። ስሙ ራሱ ያስጠላል። ሽታውም ያስጠላውን በማርያም ስም አሸክሞ ያዞራል ሰይጣን። አይ ብልጠቱ! በማርያም ስም ካልሆነ አይሸከምማ። ማርያም አታውቀውም እኮ። ማርያም ጽዋ ተሸከሙልኝ አላለችም ብላለች። ተጽፏል። እኔ አላነበብኩም። ምናልባት ያነበበው ካለ ይነግረኛል።
እንግዲህ እንደተመለከታችሁት ነው፣ ድራማው እንደቀጠለ ነው። እንግዲህ
የዚህ ግን ከፋ፣ በጣም በጣም ከፋ።
ይሄ መደፋፈርም ነው። በተለይ ደግሞ እንግዲህ እንደሰማው ኦርቶዶክሳውያን ጌታን አልተቀበሉም፣ ጌታ የላቸውም እያለ ምስክርነትን ከማን ነበረ ሲወስድ የነበረው? ከሰይጣን። ሰይጣን ነው እንግዲህ ድራማ ነው። እንግዲህ ድራማ ነው ማለት ተዋኙ ማን ነው?
ሊሆን ይችላል።
ገጸ ባህሪውን የያዘው ሰይጣን ስለሆነ ማለት ነው።
ገጸ ባህሪው ሰይጣን ነው። እውነትን ነው። እኛ ግን አስረግጠን መናገር የምንፈልገው ነገር ቢኖር የእመቤታችንን ጽዋ የሚቀምስ ሰው እኔ በእርግጠኝነት church ይሄዳል ማለት በጣም ነው የሚከብደኝ።
በጣም።
ምን ፈልጎ ነው እዛ የሚሄደው ሲጀመር ለራሱ ማለት ነው።
ኦርቶዶክስ ሆኖ በዛ ላይ ተለውጦ ቢሆን እንኳን እስኪ ይሄዳል እንላለን። ነገር ግን በእንደዚህ አይነት እንግዲህ የእመቤታችንንም ክብር ለማቃለል ነው የሁሉ የተሰራ ያለው። ሌላው እንግዲህ አህዛብ የምንላቸው እኛ መጥተው እየተፈወሱ ስለ እመቤታችን ሲመሰክሩ፣ እነዚህ ደግሞ በስመ ክርስቲያን እመቤታችንን ስም እንደዚህ እያጠለሹ እንመለከታለን ማለት ነው።
እሺ እኛ ይሁን እሺ፣ አሁን ለምሳሌ ኦርቶዶክስ እንግዲህ ጌታ ኢየሱስን አልተቀበሉም ማለት እስቲ የሱ ጓደኞች ወይም ዘመዶች የሆኑት ጌታን የተቀበሉት ሰዎች እንዴት ነው የሚያደርጋቸው የሚለውን በቪዲዮ እስቲ ተመልክተን እንመለስ። እንግዲህ እንደተመለከትነው ነው እኚህ ሰዎች ጌታን ተቀብለዋል። እኛ ደግሞ ጌታ ኢየሱስን እንግዲህ አልተቀበልንም።
አዎ፣ በነገራችን ላይ የሰከረ ሰው ይሻላል። አዎ፣ የሚሰክር ሰው ይሻላል። በእንደዚህ ብቻውን ነው ደግሞም እያመለኩ ነው ብሎ እንደዚህ አይደለም።
ብቻውን ነው። ቢያንስ ኃጢአት ላይ እንዳለ እንኳን
ኃጢአት ነው ብሎ መልሰኝ እያለ ይጸልያል። እነዚህ ስግጥ ብሎ
መንፈስ ቅዱስ አሁን እነሱ ከኛ ጋር አለ ነው የሚሉት። እንግዲህ ሰሞኑ ስናሳያችሁ ከነበሩት ቪዲዮዎች መካከል እንግዲህ ሃይማኖት የለም እግዚአብሔር የሚባል ነገር source ነው እንጂ እግዚአብሔር የሚባል ነገር ለራሱ የለም የሚሉት ሰዎች ለራሱ ከነዚህ ሰዎች በተሻለ በአስተሳሰብ ደረጃ እንግዲህ በጣም የተረጋጉና ሰላም ያላቸው ሰዎች ናቸው። ሲያወሩ እንኳን አይጨውም።
ረጋ ብለው ነው የሚያስረዱት። በነገራችን ላይ ያመኑበት ነገር እንዲያው የተሳሳተ ቢሆንም ያመኑበትን ነገር ሲያስረዱ ረጋ ብለው እንዲያው በሰከነ አንደበት ነው። እነዚህ ያዘው ነው ጃስ ጃስ ነው። እና
ሃይማኖት አለን፣ መንፈስ ቅዱስ ከኛ ጋር ነው፣ ጌታ ኢየሱስን እኛ ብቻ ነን የተቀበልነው፣ ኦርቶዶክስ አልተቀበለችም ይላሉ።
እንግዲህ አንዳንድ ጊዜ ደግሞ በተለይ እንግዲህ መንፈስ ቅዱስን ተሞልተናል እያሉ የሚያደርጋቸው ነገር የተሞሉት ነገር እንደው ወይን ነው መሰለኝ እየጠጡ ያሉት በጣም ይዞርባቸዋል የሚያደርጉት ነገር ማለት ነው። እስኪ በቀጣይ ቪዲዮ ካህንን ምን እንደሚያደርጉ ተመልክተን እንመለስ።
በኢየሱስ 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 ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው።
እንግዲህ እንደተመለከትነው ነው ሆን ብሎ ቄሱን እንግዲህ ለተንኮል እንግዲህ እጁን ወደፊታቸው እየሰነዘረ ኢየሱስ ጌታ ነው ይላቸዋል። እንግዲህ እንዴት ነው አንተ ራሱ እጅን ለመከላከል ማትሞክረው? እንደዛ ሲያደርጉ ኢየሱስ ጌታ ነው ሲባል ይደነግጣሉ። ስለዚህ ደስ ሰዎች ለራሱ ኢየሱስ አያውቁትም ለማለት ነው። እንግዲህ
በነገራችን ላይ ልክ ናቸው ያደረጉት። ሲጀመር እነሱ ጌታ የሚሉትን ኢየሱስ አይደለም እኛ ጌታ የምንለው። እነሱ ጌታ የሚሉት አማላጅ የሆነውን ጌታ፣ እነሱ ጌታ የሚሉት አሁንም ይለምናል የሚሉትን ጌታ ነው። እኛ ደግሞ ፈራጅ የሆነውን ጌታ ስለሆነ ጌታ የምንለው ሌላ ኢየሱስ ነው እነሱ ጋር ያለው ማለት ነው። ስለዚህ አባ በእውነት ትክክለኛ ነገር ነው ያደረጉት። እነሱ ግን በእውነት ንቀታቸው በጣም በጣም የሚገርም ነው።
እስቲ ከዚህ በመቀጠል ደግሞ ላለመሳቅ እንድትሞክሩ እየነገርናችሁ አንድ church ውስጥ የሚካሄድ አንድ ነብይት አለች። እስቲ እሷን ቪዲዮ ተከታትለን እንመለስ።
በጣም ኃይለኛ ነሽ አንቺ። ማን ነው የሚያውቅሽ እዚህ ቤት?
ማንም አያውቀኝም።
በጣም
ኃይለኛ ነኝ። እውነት ነው። አዎ ነገር አለቅም።
አትለቂም። በጣም በራሴ ጉዳይ ቤት ውስጥ ራሱ እኮ ያገባሻቸው ባሎች ሚስት ናቸው እንጂ ባል አይደለም።
ትክክል።
በቃ ቤት ውስጥ ባል አንቺ ነሽ። ልክ ነው።
ነገሮችን ማለፍ አልችልም።
አትችይም።
እቆጣለሁ። በቃ
ቁጭ በል እንኳን እንዲህ ብለን የኔ ቆንጆ ብለንም ዘንድሮ አልቻልንም።
እንደተመለከትነው ነው። እኔ የምታወጣው ድምጾች ናቸው
እንትን እኮ ነው የሆነ ጎርነን ያለ ድምፅ ለማውጣትና ለመፈራት የለም የሆነ እንትን አላት ለመባል።
ከዚህ በመቀጠል ደግሞ እስቲ ቅዱሳን እንግዲህ በሁሉ ቦታ አይገኙም የሚሉ ሰዎች እንግዲህ በስልክ ሲባርኩ ሰውን የምናሳያቸው ይሆናል። እስቲ እሱን ቪዲዮ አንዴ ተከታተል እንመለስ።
ኢየሱስ በማከናወን ይሁንላችሁ። በሌላ ክብር ትገለጣላችሁ። በሌላ ሙላት ትገለጣላችሁ። እግዚአብሔር የምድሪቱ ገዢ ያደርግላችሁ። ያያችሁ ነገር ይሁንላችሁ። እንደ እግዚአብሔር ቃል ተናግሬአለሁ፣ ተፈጸመ።
Prophet ጆይ ጭሮ እንዴት ነው የምንወደው የምናከብረው? Thank you በጣም ኢየሱስ ጌታ።
ኢየሱስ ስም አብቦ ይታይ። ውበታችሁ በዓለም ሁሉ ላይ በኢየሱስ ስም ይገለጥ። በሚዲያ ሁሉ ላይ የሚገለጥ ቤተክርስቲያን ይሁን። እስከ ዛሬ ድረስ ዝም ያለው ጸጋ መገለጥ ይጀመር። ጠላቶቻችሁ ይገዛላችሁ። ነፍስ ገዳይ ከመንገዳችሁ ይጥፋ፣ ቆ ይጥፋ።
ነቢይ ጆይ ጭሮ ሌላ ቦታ ላይ ሆኖ እንግዲህ የጅማን ሕዝብ ቀጥታ በስልክ እየባረከ ነው።
እየባረከ እንግዲህ እሱ እዚህ ባይሆንም እንግዲህ መባረኩ ግን ይደርስልናል ብለው አምነው አሜን እያሉ ነው።
አምኖ ነው እንግዲህ
እንግዲህ በጣም ስሙም የሚገርም ነው።
ጆይ ጭሮ። እንግዲህ እነዚህ ሰዎች ምን ይላሉ? ቅዱሳን ጻድቃን እንግዲህ በሁሉ ቦታ አይገኙም ይላሉ። ማለት ደግሞ የሁላችንንም ጸሎት አይሰሙም ይላሉ። ለምሳሌ እዚህ እኛ ያለንበት አካባቢ ላይ ያለ ማርያም ቤተክርስቲያን አለ፣ ወይም ዛሬ አርሴማ ናት፣ አርሴማ ቤተክርስቲያን አለ። ሌሎች ቦታዎች ላይም እንግዲህ የአርሴማ ቤተክርስቲያን አለ። So አርሴማ በዛለት የት ነው የምትገኘው አይነት ጥያቄ ያነሳሉ። So ለዚህ ደግሞ ምላሹ የራሳቸው ቪዲዮ ነው የሚሆነው። የሰው ልጅ የሰራው ስልክ እንደዚህ ማድረግ ከቻለ፣ የሰውየው ድምፅ በሁሉ ቦታ እንዲደርስ ማድረግ ከቻለ፣ ቅዱሳን ጻድቃን መላእክት የምንላቸው ደግሞ እንዴት እንደዚህ ሊያደርጉ አይችሉም ብሎ ማሰብ ለራሱ
የእግዚአብሔር ስራ እንደው የእግዚአብሔር ስራ እንደው ከቴክኖሎጂያችን ያንሳል እንደማለት ነው።
እንደማለት ነው። ከሰው ልጅ ለራሱ።
እና ለማንኛውም በእውነት ማስተዋሉን ይስጣችሁ እንላለን። በተለይ ደግሞ እዚህ ቦታ ተገኝታችሁ እንግዲህ በስልክ በኩል በረከትን እናገኛለን እያላችሁ አሜን የምትሉ ህዝቦች ማለት ነው።
በቅዱስ አቡነ ማትያስ እንግዲህ የተዛቡ መረጃዎች እየወጡ ይገኛሉ። ከነሱ መረጃዎች መካከል እንደራሴ ሊሾሙ ነው። እሳቸው እንግዲህ ከእድሜም ከድካም አንጻር እንግዲህ ሌላ ሰው ሊተኩ ነው እየተባለ ይገኛል። እስቲ እሱ ቪዲዮ እውነት ነው ውሸት ነው የሚለውን ተመልክተን እንመለስ። ከቤተ ክህነትም የወጣ መረጃ አለ። እስቲ እሱን ተከታትለን እንመለስ።
ሰሞኑ የሆነች ልትለካ የተፈለገች ሙቀት አለች ነው ምላችሁ። ቀድሞ ከሁለት ብፁዓን አበው ሊቃነ ጳጳሳት ጋር በተገናኘ ከእውነት የራቀና ሐሰተኛ መረጃ ሲሰራጭ ቆየ። ውሸት መሆኑን አረጋገጥን። ይኸው አሁን ደግሞ ተከተለና ቅዱስነታቸው የጤና እክል ገጥሟቸዋል፣ አገልግሎታቸውን ለመፈጸም እየቻሉ አይደለም፣ አቅም አጥሯቸዋልና እንደራሴ ሊሾም ነው ተባለ። ይኸው ከጠቅላይ ቤተ ክህነት እንደሰማነው ደግሞ ይህ ዜና ሐሰት መሆኑን ሰማን። በጣም የሚገርማችሁ ነገር እንደዚህ አይነት መረጃዎች የሚሰራጩት በበሬ ወለደ ዝም ብለው እንዳይመስሏችሁ፣ በደንብ ታቅዶበትና ተሰርቶበት ነው። ምክንያቱም እንዲያ ቢሆን እንዴት ነው ምዕመኑ ምላሽ የሚሰጠው የሚለውን ለመለካትና ለማወቅ። ስለዚህ ዋካችሁ ሁላችንም የመረጃ ምንጮቻችንን እንለይ። ነገሮች ዝም ብለው ሲወሩ ተቀብለን አናራግባቸው። እንዴት፣ ወዴት፣ በምን መንገድ የሚለውን እናጣራ። እንደዚህ ያሉ ነገሮች ለተንኮለኞች ይመቻልና ራሳችንን ከሐሰተኛ መረጃዎች እንከላከል። ሌላው ደግሞ የጥቅምት ሲኖዶስ ደረሰች አይደል? ሸተታችሁ እንደዛ ነው።
ተከታተል ነው። ከሰሞኑ እንግዲህ በስፋት ሲዘዋወሩ ዩቲዩብም እንዲሁም በቲክቶክ በስፋት እንግዲህ የተዘዋወሩ ከነበሩ ቪዲዮዎች መካከል እንደዚህ አይነት ዜናዎች ነበሩ።
አዎ እንግዲህ አቡነ ማትያስ እንደራሴ ሊሾሙ ነው፣ ደክሞኛል፣ በህመም ምክንያት ስራዬን ማከናወን አልቻልኩምና ልለቅ ነው እያሉ አይነት የሚመስል ዜና እየተለቀቀ ነበረ። እንግዲህ ይህ ሁሉ ዜና እንግዲህ ውሸት እንደሆነ ቤተ ክህነቱ ባወጣው መግለጫ ላይ እንግዲህ ተናግሯል።
እንግዲህ እንደዚህ አይነት መረጃዎች ሲወጡ ከየት ነው የወጡት ወይም ደግሞ ከትክክለኛ ምንጮች ናቸው የሚለው ማጣራት ያስፈልጋል።
አዎ፣ እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። መጨረሻ ድረስ ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን።
ሀሳብ አስተያየታችሁን እንደተለመደው በ comment መስጫው በኩል አስቀምጡልን እያልን የዛሬውን ቪዲዮ በዚህ ላይ ጨርሰናል። በሌላ ቪዲዮዎች እስከምንገናኝ ድረስ
ቸር እንሰንብት።